بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له وأشهد أن نبينا محمدا عبد الله ورسوله صلوات الله ربي وسلامه عليه. أما بعد، السلام عليكم ورحمة الله وبركاته። ባለፈው ፕሮግራማችን ላይ ስለ ሩቅያ አደራረጎችና እንደዚሁም ደግሞ ምን አይነት ምዕራፎችን ምን አይነት አንቀጾች እንደምንጠቀም እንደዚሁም ደግሞ ምን አይነት ዱዓዎችን ማድረግ እንዳለብን ተመልክተናል። ሲቀጥል ደግሞ የገባነው ማሳሰቢያዎችን እየተመለከትን ነበረ። የጊዜ ጉዳይ ነው ያቋረጠብን። ሩቃ ጋራ አንዳንዴ ስንውል ሩቃ ጋር ግንኙነት ያለን ሰዎች፣ ሩቃ የምናደርግ ሰዎችም ልንጠነቀቃቸው የሚገባ፣ እኛም ደግሞ ሩቃ ቤቶችም ይሁን ስንሄድ በሌላም ይሄ መንፈሳዊ ሕክምና ጋር በተያያዥነት የሚባሉ አንዳንድ መሰረተ ቢስ ነገሮች አሉ። እነዚያን እንዴት መራቅ እንዳለብን ባለፈው አንስተን ነበረና ከነዚህ መካከል መሰረተ ቢስ የሆኑ ሁራፋት ነገሮችን መቀበል የለብንም። ለምሳሌ በቡዳ የበላውን ሰው ሽንት መጠጣት፣ እንዲህ አይነቱ ነገር ፈውስ ያመጣል የሚባለው የተቀባይነት እንደሌለው፣ ከዚያ ባሻገር ደግሞ ሰውየው ካወቀ ቡዳ የበላው ሰውዬ እሱ ውሃውም ይሁን የታጠበበት ነገር መሰል ነገሮች ከእሱ ጋር ንክኪ ያላቸው ውጤት አያመጡም አይነት ነገር ሳያውቅ ነው በድብቅ ነው የሚለው፣ ይህም መሰረተ ቢስ መሆኑን ተመልክተናል። እንደዚሁ ደግሞ እንደዚህ ሂርዝ የሚባል ከቆዳ የተሰራ አምባር የመሳሰሉትን፣ ይሄ አንገት ላይ የሚደረጉ ገመዶች፣ እዚህ ጡንቻ አካባቢ ባት ላይ ምናምን የሚታሰሩ ክራክር ነገሮችን፣ እንዲህ አይነት ነገሮችን ቡዳን ይከላከላሉ በሚል ስሜት የምናደርግ ከሆነ መጠንቀቅ አለብን። ቤትም ላይ ማንጠልጠል ይሁን እንስሳቶችም ላይ ማንጠልጠል ይሁን እነዚህ ነገሮች በሙሉ እምነታችንን የሚቀሙንና ኢማናችንን አደጋ ላይ የሚጥሉ ነገሮች ስለሆኑ እንደውም የአላህን እርዳታ የሚያሳጡን እንደሆነ ነቢያችን ነግረውናልና እነዚህን መጠንቀቅ አለብን። ከዚያም ባሻገር ደግሞ ቤቶቻችን ላይ በየግድግዳው በየምናምኑ የቁርአን አንቀጾች ማሻአላህ ተባረከላህ እንደዚህ እንደዚህ አይነት ነገሮች ከቡዳ አይከላከሉም። መኪና ላይ ብታንጠለጥለው፣ ቤት ላይ ብትጽፈው፣ በየግድግዳው ብታደርገው፣ ወይ የቁርአን አንቀጽ አድርገው ብትፈልግ ይሄ አንዳንዶች እንደሚያደርጉት ቢላ ልታደርግ ትችላለህ፣ ሰይፍ ልታደርግ ትችላለህ። ሌሎችም ነገሮችን ማድረጉ ምንም ፋይዳ የለውም። የአይን ምልክትም ብታደርግ ምንም ብታደርግ ይሄ ቡዳውን ይመልስልኛል የቡዳ አይንን ብለህ መታሰብ ከሆነ ይሄ ድንቁርና ነውና ከዚህ አይነቱ ነገር መቆጠብ ይገባል። ሌላው በሽተኛው ታካሚው ሰው መረጋጋት እንዳለበትና ሸሪዓዊ ሩቅያ በሚደረግበት ሰዓት መቸኮል እንደሌለበት፣ ራሱ የሚያደርግ ሌላም ሰው ያደርግለት፣ ለምን አሁኑኑ ካልሻርኩኝ የሚለው በራሱ ውጤታማ እንዳይሆን ስለሚያደርግ መጠንቀቅና መራቅ ያለብን እንደ ማሳሰቢያነት አንስተውልናል። እንደውም በደንብ መደበኛ ሕክምና ላይ እድሜ ልክ መድኃኒት ተቀብሎ የሚኖር ሰው እዚህ ላይ ሳምንትና ወር መታገስ ሲያቅተው እያየን ያለ ነውና ይሄ ስህተት ነው። እንደውም ቁርአን ይሄንን ቅራ፣ ይሄንን ዱዓ አድርግ ምናምን የሚባለው እያንዳንዱ አጅር የሚያስገኝ ክንውን ነው። በተለይ ቁርአኑ እያንዳንዱ ሐርፍ የሚያስገኘው ፋይዳ ምን ያህል እንደሆን ተመልክተናል። በአምስተኛ ደረጃ እንደ ማሳሰቢያ እንግዲህ ቁመን የነበረው እዚህ አካባቢ ነው። በአምስተኛ ደረጃ አልቂራአቱ ልጀማዕያ ሙኻሊፈቱን ልሱና፣ ሩቅያ ሲደረግ ይሄ በማህበር አንድ ላይ ተሰብስቦ ሁሉም ፋቲሃ ሲቀሩ አልሐምዱሊላህ ረቢል ዓለሚን ብሎ በመንጋ የመቅራት ሂደት ወይም አያተል ኩርሲን ሌሎችንም ሲቀሩ በጋራ ማድረግ ይሄ ተገቢ አይደለም። አሰሩ ራሱ ውጤቱ ደካማ ነው። ሩቅያው ራሱ ውጤታማ እንዳይሆን ያደርጋል። እንዲህ አይነት ነገር ከሰለፎቻችን አልተገኘም። አንድ ግለሰብ ነው መቅራት ያለበት ነው የሚሉት። ሌላው አንዳንዴ ሩቅያ የሚያደርጉ ሰዎች ካሴቶችን ይከፍታሉ። ቴፕ ብቻውን በቂ አይደለም። ምክንያቱም ቴፕ ሩቅያ ማድረግ አይችልም። ሲጀመር በቴፕ የተደረገው ንያም ያንሰዋል። ይሄ በቃ ከሆነ ሰው የወጣ ድምፅ ነው፣ አንድ ጊዜ ለሆነ የተባለ ነውና ለሆነ አካል፣ ስለዚህ ንያ ስለሚጎድለው ይሄ ልክ ባለፈው የሩቅያ የሚያደርጉ ሰዎች ሸርጥ ላይ አንደኛው ንያው ሙኽሊስ መሆን አለበት። የአላህን ፊት ፈልጎ በትክክል ይህን ወደ አላህ ተወጅ ያደረገ፣ ወደ አላህ ፊቱን ያዞረ፣ በሽተኛውን ለማሻር እንዲህ ነው እንዲህ ነው ያልናቸውን ነገሮችን ስለማያሟላ የካሴት ሩቅያ አስፈላጊ አይደለም ይላሉ። በካሴት ቁርአን መስማት መልካም ከመሆኑም ጋራ ይላሉ። እኛ በካሴት በቴፕ በምናምን በተለያዩ ኤሌክትሮኒክስ መሳሪያዎች ቁርአንን አትስሙ ማለት አይደለም። ነገር ግን እንደዛኛው አይሆንም። እንደ ሰው በአንደበቱ እንደሚቀራው አይደለም። ይሄ በሙሉ ልቡ።
ቀልቡን ምላሱን ሁሉ አንድ ላይ አድርጎ በትኩረት በ concentration ኑን ሙሉ ትኩረቱን ሰጥቶ የሚያደርገውና እዚህ ግዑዝ ነገር የተቀረጸ ድምፅ የሚያስተላልፈው ሁለቱ እኩል አይደለም ይላሉ። ሩቅያ ሲደረግ ደግሞ መደጋገም ተገቢ ነው ይላሉ፣ ሱና ነው። إلا إن كانت تتعبه فيقللها حتى لا يمل። ምናልባት የሚያነባውን ሰውዬ የሚያደክመው ከሆነ ወይም ደግሞ ይሄ በሽተኛው ራሱ ደጋግሞ ሲቀራ ድካም ውስጥ የሚከተውና የሚያሰለቸው ከሆነ አንዳንዱንም ቢለው ችግር የለውም። መጠኑን እያሳነሰ ግን በተለያየ ጊዜ ሊያደርገው ይችላል። አንቀጾቹን መደጋገም፣ ዱዓዎቹን መደጋገም እዚህ ቦታ ላይ በሆነ ቁጥር ልክ ማለት ነው፣ በሐዲስ ወይም በቁርአን የመጣ ነገር ካልሆነ በስተቀር ሰባቴ ካልተባለ፣ 20 ጊዜ ካልተባለ፣ 30 ጊዜ፣ 50 ጊዜ፣ 100 ጊዜ ምናምን ካልተባለ effective አይደለም፣ ውጤታማ አይደለም የሚለው አባባል ስህተት ነው። ይሄም መታረም አለበት። በሐዲስ የመጣ ካለ ለምሳሌ أسأل الله العظيم رب العرش العظيم أن يشفيك ሰባት ጊዜ ተብለዋል። ሰባት የተባለውን ሰባት አድርገው፣ ሶስት የተባለውን ሶስት፣ ሁለት የተባለው ሁለት፣ አንድ የተባለውን አንድ፣ 10 ከተባለ 10፣ በሐዲስና በቁርአን ከመጣ ማለት ነው። ቁርአንና ሐዲስ ላይ ግን ይሄ ነገር ካልመጣ አንተ የሆነ ያህል ብለህ እንዲህ መገደብ፣ ሰው ከፈለገ 10ም ሊለው ይችላል፣ 20ም ጊዜ ሊለው ይችላል። ግን 20 ጊዜ ካልተባለ 10 ጊዜ ካልከው አይሰራም። 30 ከተሻገርክም ይከሽፋል አይነት ነገር የሚባለው ይሄ ማስረጃ ያስፈልገዋል፣ ያለ ደሊል አይሆንም እያሉን ነው። ሌላው ማወቅ ያለብን ከሩቃ ጋር እዚህ ላይ هناك علامة يستدل بها أو ببعضها على أن الراقي يتعامل بالسحر وليس بالقرآن። አንዳንድ ጊዜ ሩቅያ መንፈሳዊ ሕክምና እናደርጋለን ሩቃ ቤት ነው ተብሎ፣ ነገር ግን ውስጥ ስንገባ ሰዎቹ በቁርአን ሳይሆን ሩቅያውን የሚያደርጉት በሲህር ሊሆን ይችላል፣ ወይም ደግሞ ሌላ እኛ የማናውቀው የአጋንንቶችን ቋንቋ ምናምን ሌላ ሌላ ኮተታ ኮተት ነገሮችን እያደረጉ የሚያክሙ ሊሆኑ ይችላሉ። እንዲህ አይነቱን በምን እናውቀዋለን? እንዴት እንለየዋለን? ሰዎች መንፈሳዊ ሕክምና ነው ብለው ሰዎቹን ሲያዩ ጋርደው የሆነ በቃ ጠምጥመው ምናምን ካባ ለብሰው ምናምን ሲያዩ ሙስሊሞች ሊመስሏቸውና ሊሸወዱ ይችላሉ። ነገር ግን እነዚህ ጠንቋይ የሰፈረባቸው፣ ውቃቢ የሰፈረባቸው ጠንቋዮች ሊሆኑ ይችላሉ፣ ጂኒ የሰፈረባቸው። እና ይሄን እንዴት ነው የምንለየው? ምልክት እንሰጣችኋለን ነው የሚሉት እዚህ ቦታ ላይ። هناك علامة يستدل بها أو ببعضها على أن الراقي يتعامل بالسحر፣ ሲህር እንደሚሰራ ከሲህር ጋር ግንኙነት እንዳለውና በቁርአን እንዳልሆነ ማወቂያው በደንብ ምልክቶች አሉ። ولا يغرك بعض ما يظهره من دين። አንዳንድ ጊዜ ሰውየው ማለት ነው የሚያንጸባርቁ ሃይማኖታዊ ተግባራቶች እንዳይሸውዱ። فقد يستفتح قراءته بالقرآن። ሲጀምር ለምሳሌ ሩቃ አደርጋለሁ ብሎ አንተን ሊሸውድህ ሲጀምር በቁርአን ሊጀምረው ይችላል። ወዲያው ብዙ ሳይቆይ ቁርአኑን ትቶ ወደ ሌላ ነገር shift ሊያደርግ ሊቀየር ይችላል። አንዳንድ ጊዜ መስጂድ የሚመላለስ ሰው ሁሉ ሊሆን ይችላል፣ ለማስመሰል ማለት ነው። ይሄ ሰውዬ ሃይማኖተኛ ነው ብለህ እንድታስበው። አንዳንድ ጊዜም አንተ ፊት ለፊት ዚክር ሊያበዛ ይችላል፣ ብዙ ዚክር ማለት ነው። በዚህ እንዳትሸወድ በደንብ ማወቂያ ምልክቶች አሉ አሉና ومن علامات السحر السحرة والمشعوذين፣ የሳሂሮችና የአታላዮች አንዳንድ አጭበርባሪዎች መለያ ምልክቶች አሉ። አንደኛ ከምልክቶቻቸው ልብ ብለህ ያዝ፣ سؤال المريض عن اسمه أو اسم أمه፣ በሽተኛውን ስምህ ማን ነው ይለዋል። ልብ በሉ እንግዲህ ሩቃ ቤት እንዲህ አይነት ጥያቄ ምናልባት እንደ ሐኪም ቤት ካርድ ለመሙላትና እንዲሁ ካርድ ለማውጣት መዝገብ ላይ ለማስያዝ ከሆነ ሌላ ጉዳይ ነው፣ እንደ ሕክምና ማዕከሎች ማለት ነው። ይሄ ግን ገና ስትገባ ስምህ ማን ነው ይላል፣ ወይም የእናትህ ስም ማን ነው፣ የአባትህ ስም ማን ነው ምናምን ብሎ ይጠይቃሉ። እነሱ እንግዲህ እነዚህ ፊደላቶችን ይዘው አብጀድ ጋር አገናኝተው ይሄ አብጀድ በሚል በ alphabet የተቀመጡ በአቡጊዳ order የተቀመጡ የእነሱ መጽሐፎች አሏቸው። ስሙ እንዲሆነ በዚህ ዘመን የተወለደ የእናቱ ስም እንዲሆነ እንደዚህ ያጋጥመዋል ምናምን እያሉ ለመጠንቆያ የሚገለገሉባቸው ነገሮች አሉና ይሄ የጠንቋዮች ተግባር ነው። ስለዚህ ስምህንና የእናትህን ስም ከጠየቀ ይሄ ሰውዬ እርግጠኛ ሁን ሳሂር ነው ማለት ነው። የጠንቋይ ነገር ነው ማለት ነው። ለምን ስምን ማወቅ አንድ ስምን ማወቅ የታካሚውን ስም ማወቅ አለማወቅ በሕክምናው ላይ የሚፈጥረው አንዳችም ነገር የለም። ምናልባት ሲያናግረው የበሽተኛውን ስሙን ለመጥራትና ለሕክምናው ያ አብደላ ምናምን አንተ መሐመድ ምናምን ብሎ ለማለት ከሆነ ችግር የለውም። ነገር ግን ይሄ ብዙ ጊዜ ለራሳቸው ከሚፈልጉት ከሲህራቸው ጋር የሚሰሩ ሰዎች ናቸው የሚጠይቁት በየጠንቋይ ቤቱ እንደሚደረገው። ሁለተኛ يطلب شيئا من ملابس المريض كالثوب أو الفانيلة፣ ምን ያደርጋል? አንዳንድ ጊዜ ምንድን ነው የሚሆነው? የበሽተኛውን ልብስ ስጡኝ ይላል፣ ወይም ከነቴራውን አምጡልኝ ይላል። እንዲህ አይነት ጥያቄ የሚጠይቁ አሉ። ይሄ ሩቃ ቤት አይደለም። ይሄ በቃ already ጠንቋይ ቤት መሆኑን እወቅ ማለት ነው። አንዳንድ ጊዜ ከበሽተኛው ደግሞ እንስሳቶችን አምጣ ይላል፣ ወይ ዶሮ አምጣ ይልሃል። ጥቁር ዶሮ ሊልህ ይችላል፣ ወይም ደግሞ ጥቁር በግ ሊልህ ይችላል፣ ቀይ ዶሮ ሊልህ ይችላል። እንዲህ እንዲህ አይነት አነሱ እነዚህ ጠንቋዮች ናቸው ማለት ነው ማወቅ ያለብን። እንዲህ አይነት ሽታው ካለ ራሱ ይሄ መንፈሳዊ ሕክምና ሸሪዓዊ ሩቅያ ሳይሆን ይሄ ሰይጣናዊ ተግባር የሚያከናውኑ ጂኒ የተጣባቸው ሰዎች መሆናቸው ማወቅ አለ። አንዳንድ ጊዜ አምጣ ይሉና እንስሳ ረድ ይሉና በደሙ ያንን የታመመውን ሰው ይለቀልቁታል። እንዲህ አይነት የሚያደርጉበትም አለ። ይሄ በቀጥታ ለጂኒ ለጋኔን የሚገብሩ ሰዎች ናቸው። እንደነዚህ አይነት ደብተራዎች እና እንደዚህ አይነት ቃልቻዎች ከሆኑ እነዚህ ጠንቋዮች ናቸው ብለህ ውሰደው ማለት ነው። ይሄ ደብተራና የጠንቋዮች ተግባር ነው ማለት ነው እንጂ ሙስሊም ሩቃ የሚያደርጉ መንፈሳዊ ሕክምና የሚያደርጉ ሰዎች ላይ እንዲህ አይነት ነገር አታይም ማለት ነው። ሌላው كتابة أو قراءة الطلاسم التي لا تفهم وليس لها معنى። አንዳንድ ጊዜ የሆነ ጽሁፎችን ይጽፋሉ ፊት ለፊታቸው ወረቀት ነገር አድርገው፣ ወይም ደግሞ የሆነ አሸን ክታብ የሚባል አለ፣ እንደ ጠልሰም ማለት ነው። የሆነ ሰማይ ላይ ያሉ ከዋክብቶችን ምድር ላይ ካሉ ክስተቶች ጋር የሚያስተሳስሩባቸው ከከዋክብት ቆጠራ ጋር ትስስር ያላቸው የመጠንቆያ method ነው፣ መንገድ ነው ማለት ነው። እነዛን ሲያነቡ ማለት ነው። አንተ አትረዳቸውም፣ እነሱ ያነባሉ። ማዕናቸው እነሱና ጂኒዎች የሚግባቡበት ነገር ሊኖር ይችላል። ለእኛ ግን ማዕና አልባ ትርጉም አልባ የሆኑ ነገሮችን ይህንን ሲያደርግ ካየ ይህም ጠንቋይ ነው። ሌላው إعطاء المريض ورقة فيها مربعات بداخلها حروف وأرقام تسمى الحجاب። ለበሽተኛው አንዳንድ ጊዜ ምን ይሰጡታል? ወረቀት ነገር ይሰጡታል። የሆነ ወረቀት እንደዚህ አይነት ነገር አንስተው ወረቀቱ ምን አይነት ነው? ሰንጠረዥ ያለበት ነው። ሰንጠረዥ ሰንጠረዥ አለ፣ مربعات ያለበት ነው። ሰንጠረዥ ነው ያለበት። ውስጡ ላይ ሁሩፎች ፊደላቶችና ቁጥሮች አሉ። ሂጃብ እየተባለ አንዋር መስጂድ ይሸጥ ነበር። ምናልባት ድሮ የምታስታውሱ ሰዎች ካላቸው አንዋር መስጂድ አካባቢ ልክ የልጆች ፊደል መማሪያ የሚመስል በቢጫ ወረቀት ወይም በሰማያዊ print የተደረጉ አራት ማዕዘን ሰንጠረዥ ምናምን ያለባቸው፣ አንዳንዴ የእባብ ምናምን ምልክት ያለበት፣ ውስጡ ላይ ቁጥሮችና ፊደላቶች ያሉበት ሂጃብ እየተባለ አንዳንድ ሰዎች እየመጡ ሲገዙ እኛ አይገባንም ነበረ። ለካ ይሄ የጥንቁልና ማስኬጃ ነገር ነውና ይሄ እና አይነት ወረቀት ለበሽተኛው ከሰጡትና ያንን ጠቅልለው እንደዚህ አድርገው ልበሰው ወይም እንደዚህ አድርገው ቤትህ አስቀምጠው ምናምን ካሉ ይሄ ጠንቋይ መሆኑን እወቁ ማለታቸው ነው። ሌላው أمر المريض باعتزال الناس مدة في غرفة مظلمة وتسمى الحجبة። አንዳንዴ ሐጀባ ብለው የሚጠሩት አለ። ምንድን ነው ይሄ? መጋረድ የሚባል ነገር ነው። በሽተኛው ሰው ጋር እንዳትገናኝ ይሉትና ጋርደህ ተቀመጥ ይሉታል። ለብቻው ጨለማ ክፍል ውስጥ ለተወሰነ ጊዜ እንዳትወጣ አይነት ነገር። ከዛ በኋላ ነው በዚህ በዚህ ቀን ትወጣለህ ይላሉ። ይሄም የራሱ የጠንቋዮች ስራ ነው፣ የሳሂሮች ስራ ነው። ይሄ ከሩቅያ ሸርዕያ ጋራ ምንም ግንኙነት የለውም። ሌላው أمر المريض ألا يمس الماء مدة። ምን ያደርጉታል? በሽተኛውን ውሃ እንዳትነካ ይሉታል። የረጅም ጊዜ ማለት ነው። ውሃ የሚባል ነገር ካገኘህ ይከሽፋል፣ በቃ አይሰራም አይነት ነገር ሕክምና ይላሉ። እነዚህ ጠንቋዮች ናቸው። ስለዚህ እንዲህ አይነት ነገሮች ካሉ እነዚህ ሰዎች ጠንቋዮች መሆናቸውን እወቅ ይሉታል። ይህንን እንዲህ አይነቱ ጠንቋይ መሆናቸውን እወቅ ነው የሚሉን። ሌላው ተጨማሪ የሚያነሱት إعطاء المريض شيئا يدفنه في الأرض። ለበሽተኛው ምን ይሉታል? የሆነ ነገር ይሰጡትና ይህንን ወስደህ ቅበረው ይሉታል። أو ورقة يحرقها ويتبخر بها፣ ወይም ደግሞ የሆነ ወረቀት ነገር ይሰጡትና ጽፈውበት ቸክችከው የሆነ ነገር አድርገውት ይህንን ወስደህ አንድ ቦታ ቁጭ በልና አቃጥለውና ጢሱን ታጠነው ይሉታል። ይሄም የጠንቋዮች ተግባር ነው ይሉናል። ሌላው إخبار المريض ببعض خصوصيات التي لا يعرفها غيره أو باسمه وبلده ومرضه قبل أن يتكلم። ሌላው ጠንቋይ መሆናቸውን እነዚህ ሳሂር መሆናቸውን በምን ታውቃለህ? በሽተኛው እነሱ ጋር ሲገባ ማንም ሰው የማያውቀውን የግሉ የሆኑ እሱ ብቻ የሚያውቃቸውን ነገሮች አንስቶ እንዲህ እንዲህ ይሰማሃል አይደለም? እንዲህ እንዲህ ያደርግሃል፣ በአንድ ወቅት ላይ እንዲህ አጋጥሞሃል አይደለም? እንደዚህ እንደዚህ ምናምን ብሎ ያነሳሉ። ወይ ደግሞ ስምህ እንዲህ ነው አይደለም? አገርህ የመጣህበት ከዚህ አካባቢ ነው አይደለም? ምናምን የሚያምህ እንደዚህ ነው አይደለም ይላሉ። ገና በሽተኛው ሳይናገር ማለት ነው። ይሄ ጂኒዎቻቸው እየመጡ ማለት ሹክ የሚሏቸውና የሰውየው ቀሪና ከዛ ከጠንቋዩ ቀሪና ጋር በመነጋገር የሚደረግ ይሆናል። አንዳንድ ጊዜ ደግሞ መጀመሪያ ላይ reception አካባቢ ያሉ ሰዎች መረጃ ሰብስበው ሙሪዶቻቸው ውስጥ ላሉት ይነግሯቸዋል። ውስጥ ያሉት ደግሞ ሲናገሩ ሰው ገይብ ያውቃሉ፣ በቃ እኚህ ትልቅ ሰው ናቸው አይነት ነገር ብሎ ሽብር ውስጥ እንዲገባና ለእነሱ እስቲስላም እጅ እንዲሰጥ ለማድረግ የሚደረግ ዘዴ ነው። ይህም የጥንቆላ መንገድ ነውና ይህንን የሚሉ ሰዎች እንዲህ አይነት ተግባር የሚተገበርበት ቦታ ካየህ ቶሎ ማምለጥና ከዛ አካባቢ መራቅ ነው። እነዚህ ሳሂሮች፣ ካሂኖች፣ አራፎች ናቸው። እነዚህ እንግዲህ ደጋሚዎች፣ ጠንቋዮች ናቸው። እነሱ ጋር የሄደ የ40 ቀን ሰላቱ ባጢል ነው፣ ተቀባይነት የለውም ተብሏል። ካመናቸው ደግሞ ገይብን ያውቃሉ የሚሉት ነገር እውነት ነው ካለ ደግሞ በሙሐመድ ላይ በወረደው ቁርአን ክደዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሌላው تشخيص حالة المريض بمجرد الدخول عليه أو بالهاتف أو البريد። ይሄ ከመጀመሪያው ጋር ተቀራራቢ ነው። ምንድን ነው? የበሽተኛውን ሁኔታ እንዲህ ነው እንዲህ ነው ብሎ ይናገራሉ። ገና እነሱ ጋር ሲገባ ወይም ደግሞ በስልክ በቴሌፎን ማለት ነው ሲያነጋግሩ ያገሌ እንደዚህ እንደዚህ አይደለም እንዴ ሚያምህ እንደዚህ ነው ምናምን ነገር ብሎ በስልክ ማለት ነው። ወይም ደግሞ ኢሜል ሊያደርግለት ይችላል። በፖስታ ባህሪህ እንዲህ ነው እንዲህ ነው ብሎ ሊልክለት ይችላል። የተለያዩ ነገሮችና ይሄም ራሱ የጥንቁልናው አካል ነው። ይሄ ሸሪዓዊ መንፈሳዊ ሕክምና አደራረግ አካል አይደለም፣ መጠንቀቅ አለብን። ሰባተኛ እዚህ ላይ የሚያነሱት መዝሀቡ አህል ሱነቲ የአህል ሱና ወልጀማዓ መዝሀብ አነል ጅንየ የተለበሱ ቢልኢንሲይ። እቺ ነገር በደንብ ይወቋት። አንዳንድ من علماء المعاصرين በተለይ በዘመናችን ካሉ አንዳንድ ዑለማዎች ታዋቂ ሊሆኑ ይችላሉ፣ ትልቅ ዓሊምም ሊሆኑ ይችላሉ። እኛ ትልቅነታቸው ወይም ታዋቂነታቸው ብዙ አያሳስበንም። ነገር ግን አስተሳሰባቸው ትክክል ካልሆነ ይሄ ትክክል አይደለም ብለን ያንን አስተሳሰባቸውን እንጥላለን። እዚህ ጋር መታወቅ ያለበት የአህል ሱና ወልጀማዓ መዝሀብ أن الجني يتلبس بالإنس፣ أن الجني يختلط بالإنس፣ ጂን ጋኔን ከሰው ጋር ሰው ውስጥ ሊገባ እንደሚችልና ከሰው ጋር ሊቀላቀል እንደሚችል ማለት ነው። አህለ ሱና ወልጀማዓ ያምናሉ። ለዚህ ማስረጃው ቁርአን አራጣ የሚበሉ ሰዎችን ሲያነሳ الذين يأكلون الربا አራጣ የሚበሉ ሰዎች لا يقومون إلا كما يقوم الذي يتخبطه الشيطان፣ የትንሣኤ ዕለት ከመቃብራቸው ሲነሱ ልክ ሰይጣን እንደሚጥለው ሰው ከልክፍት የተነሳ ሸይጣን እሱን ከመቀላቀሉ የተነሳ እየተነሳ እንደሚወድቅ አውድቅ እንዳለበት ሰው እንጂ normal ጤናማ ሆኖ ከመቃብራቸው አይነሱም ብለዋል። ይሄ አባባል ሙፈሲሮች በጋራ የተስማሙበት من المس ማለት أن المراد بالمس ማለት ነው። ሰይጣን እንደለከፈው ሰይጣን እንደነካቸው ሰዎች ሆነው እንጂ ከመቃብራቸው አይነሱም የሚለው ማለት ነው። ሙራዱ መስ በመባል የተፈለገው በዚህ አንቀጽ أنه الجنون الشيطاني ሰይጣን የለከፈው ሰይጣን ያሳበደው ማለት ነው። الذي يعتري الإنسان بسبب تلبس الجني به፣ ጂኑ ሰው ውስጥ ሲገባ ያኔ ሰውየው የሚሰማው ስሜት አለ፣ የሚሆነው ነገር አለ። ያ ምንድነው? ይጥለዋል፣ ሲነሳ ይወድቃል። እንደ አዙሪት አውድቅ እንዳለበት ማለት ነው። አውድቅ እንግዲህ ሁለት አይነት ነው። አንደኛው በሕክምና በምርመራ በቀላሉ የሚደረስበት የነርቮች መዛባት፣ አእምሮ ላይ ያሉ ነርቮች የመጠላለፍ ሊሆን ይችላል። አንዳንዴ የመራራቅ በደንብ ያለመተሳሰር ሊሆን ይችላል። ይሄ ብዙ ጊዜ በዘረመል የሚመጣ ሊሆን ይችላል። ወይም ደግሞ በመውደቅ ሊሆን ይችላል። ወይ በከባድ ግጭት በከባድ ነውጥ የሚፈጠር ሊሆን ይችላል። በእነዚህ በመኪና አደጋ በመሳሰለው የሚከሰት አለ። ይሄ normal በሕክምና ሊታከም የሚችል የአውድቅ አይነት ነው። ሌላው ደግሞ ጂኒ ሰው ውስጥ ገብቶ ማለት ነው። ጂኒው ሰውዬ ውስጥ ሲገባ ያ ሰው ራሱን በራሱ መቆጣጠር የማይችልበትና ጂኒው ተቆጣጥሮት በሱ ልሳን ጂኒው ይናገራል። አንዳንድ ጊዜ ይህንን ለማረጋገጥ ካስፈለገ አማርኛ ማይችሉ ሰዎች ኦሮምኛ ብቻ ተናጋሪ የሆኑ ጂኒው የያዛቸው አማርኛ ተናጋሪ ጂኒ ከሆነ አማርኛ ብቻ ሊለፈልፉ ይችላሉ። ጂኒው የያዛቸው አረብ ሀገር ሆኖ ከሆነ የአረብኛ ቋንቋ የሚናገር ጂኒ ከሆነ አማርኛ ወይም ኦሮምኛ እንጂ ማይችለውን ሰው እንዳለ አረብኛ እንዲለፈልፉ ያደርጋቸዋል።
ያ ጂኒው ሲለቃቸው ግን እነዛ ሰዎች ያንን አረብኛ መናገር አይችሉም። በአንደበታቸው የተናገረው ማለት ጂኒው ነው ማለት ነው። ጂኒው ተለቡስ አድርጎ እክትላጥ አድርጎ እነሱ ውስጥ ይገባል ማለት ነው። አህል ሱና ወልጀማዓ በጋራ የሚስማሙበት የአህል ሱና ወልጀማዓ ጂኒ ከሰው ጋራ ተቀላቅሎ የሰውን resistance ኡን ሁሉ ነገሩን በቃ የሚያሳጣበትና አንዳንድ ጊዜ አሳምሞ እስከ መግደል ድረስ የሚደርስበትና ከሰለፎች ጀምሮ ጂኒው የገባውን እየቀሩ ማለት ነው ሰውየው ላይ ቀርተውበት ጂኒውን ውጣ ብለው አስፈራርተውም ይሁን በቂራአትም በምንም የሚያወጡበት ብዙ ታሪኮች አሉ። አሁንም በየሩቃ ቤቱ እኛም በአይናችን ያየነው ለምን ገባህ ልጅቷ ውስጥ፣ ለምን ገባህ እገሌ ውስጥ ሲባል ጂኒዎቹ በትክክል ከነ ምክንያታቸው የሚገልጹበት ሁኔታ አለ። ይሄ ይስተዋል። ጂኒ ከሰው ጋራ ጂኒ ሰውን አይጠናወትም፣ ጂኒ ሰው ውስጥ አይገባም የሚሉ ሰዎች ብዙ ጊዜ አቅላንዮች ናቸው። ይሄ ዝም ብሎ አቅላቸውን ከኑሱሶች ከጥቅሶች የሚያስቀድሙ ሰዎች ናቸው። አህል ሱና ወልጀማ ግን ከጥንት ጀምሮ እስከ ዛሬ ይህንን አቋም ነው የሚያራምዱት። ተቲማ ይላሉ። እዚህ ቦታ ላይ እንደማሟያ የምናነሳው ተቲማ ማለት ወይም ቲቲማ ማሟያ ማለት ነው። ሲህርን ያነሳሉ። ሲህር የሚባለው ነገር هو موجود ይላሉ። ሲህር ድግምት የሚባለው ያለና የተረጋገጠ ነገር። አንዳንድ ሰዎች ሲህር የለም የሚሉ ሰዎች አሉ። ይሄ ስህተት ነው። وتأثيره ثابت بالكتاب والسنة። ሲሕር በቁርአን በሐዲስ በትክክል የተረጋገጠ የመጣ ነገር ነው። ሲሕር የለም አይባልም። ሲሕር አለ። ድርጊቱ ሐራም ስለሆነ ወይም ድርጊቱ ስለተወገዘ ብቻ ማንነት የለውም ብለን ማንነቱን የሲህርን የምንክድ አይደለንም። ሲህር አለ፣ በተግባር የሚጎዳ ነገር ነው። يفرقون به بين المرء وزوجه ብሎ ቁርአኑ ማለት ነው። ባልና ሚስትን በሱ አማካይነት ይለያዩበታል። ሰዎችን ለመጉዳት ይንቀሳቀሳሉ። وما هم بضارين إلا بإذن الله፣ በአላህ ፈቃድ ካልሆነ በስተቀር እነሱ ጎጂዎች አይደሉም ብሎ ቁርአን አስቀምጧል። ስለዚህ እዚህ ቦታ ላይ ሲህርን በተመለከተ ማለት ነው አህል ሱና ወልጀማ ሲህር ثابت ነው بالكتاب والسنة፣ ሲህር የሚባለውን ነገር አለ እንዳለ እናረጋግጣለን፣ መኖሩን አንክድም ይላሉ። ድርጊቱን መፈጸም ግን ሐራም ነው፣ የተከለከለ ነው። وكبيرة من كبائر الذنوب ነው፣ ከትላልቅ ወንጀሎች ውስጥ የሚመደብ ነው። وعظيمة በጣም ትልቅ ወንጀል ነው። ነቢዩ صلى الله عليه وسلم اجتنبوا السبع الموبقات ይላሉ። ሰባቱን አጥፊ ነገሮችን المهلكات እነዛን ራቁ ብለዋል፣ ተጠንቀቁ ብለዋል። يا رسول الله وما هن ሲሏቸው ምንድናቸው እነዚህ ሰባት አጥፊ ወንጀሎች ሲሏቸው قال الشرك بالله والسحر በአላህ ማጋራት፣ ድግምት ብለው ሌሎችንም በዝርዝር ጠቅሰዋቸዋል። ከሽርክ ቀጥሎ ሲህርን አንስተዋል። ይሄ ቡኻሪና ሙስሊም ላይ ያለ ነው። ውጁድነት ህላዌ የሌለው ህልውና የሌለውን ነገር ነቢያችን ራቁ አይሉም። ስለዚህ ሲህር ያለ ነገር ስለሆነ ነው ማለት ነው። ሌላው ቁርአኑ ራሱ ሲህርን በተመለከተ ሱረቱል በቀራ ላይ وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل ببابل هاروت وماروت وما أنزل على الملكين ببابل هاروت وماروت እንግዲህ وما يعلمان من أحد إلا أن يقولا إنما نحن فتنة فلا تكفر እያሉ ቁርአኑ ሱለይማን አልከፈረም፣ የካዱት ግን ሰይጣናቶች ናቸው ድግምትን እያስተማሩ እንደዚሁም ደግሞ በባቢሎን ምድር ላይ ሀሩትና ማሩት በሚባሉት መላእክቶች ላይ የወረደውን ያኔ ሲህርና ድግምትንና ተአምርን ለመለየት ለአስተማሪነት አላህ ያወረዳቸው መላእክቶች ነበሩ። እነዚህ መላእክቶች ላይ የወረደውን በማስተማር ሰይጣናቶች ካዱ። እነዚያ መላእክቶች ግን ሲያስተምሩ የነበሩት ለሰዎች إنما نحن فتنة فلا تكفر፣ እኛ ፈተናዎች ነን፣ ለፈተና ነው የመጣ ነው። ይህንን ተግባር ሲህርን ከሙዕጂዛ ሲህርን ከከራማ ማለት ነው፣ ድግምትን ከተአምር ከነቢያት ተአምርና ከደጋግ ሷሊሆች ተአምራት ለይተን ለማሳየት ነው። ይህንን በመተግበር ክህደት ላይ እንዳትወድቅ ሳይሉ ማንንም አላስተማሩም ብሎ ቁርአኑ አስቀምጧል። ሱለይማን በሲህር ነበር ዓለምን ሲመራ የነበረው የሚለው ውሸት ነው ብሎ ቁርአን ያስተባበለው ነው። ስለዚህ ሲህርን እነዚያ ሰዎች ويتعلمون منهما ما يفرقون به بين المرء وزوجه ከእነርሱ ባልና ሚስት የሚለያዩበትን ነገር ምን ያደርጉ ነበረ? ይማሩ ነበረ ብሎ ቁርአኑ አስቀምጦታል። ይሄ በአጠቃላይ ولقد علموا لمن اشتراه ما له في الآخرة من خلاق፣ ይህንን ድግምት የሚሰሩት ሰዎች፣ ይህንን የሚፈጽሙ ሰዎች፣ ይህንን የሚገዛ፣ ይህንን በዚህ ህይወቱን የሚመራ በአኺራ ከመልካም ነገር ምንም እጣ ፈንታ በመጪው ዓለም ምንም አይነት መልካም ነገር አንዳችም ነገር ያሌለው መሆኑን እያወቁ ነው አይሁዶች እዛ ውስጥ የተዘፈቁት ብሎ ሱረቱል በቀራ 102 ቁጥር አካባቢ ላይ አንስቶልናል። ስለዚህ ሲህር የሚባለው ነገር በግልጽ እዚህ ቦታ ላይ ያለ መሆኑንና ከባድ ኃጢአት መሆኑ ታውቀዋል። እዚህ ላይ ሲህር የሚባለው وهو على قسمين ይላሉ፣ በሁለት ይከፈላል። አንደኛው የሲህር አይነት عقد ورقى يتوسل بها الساحر إلى استخدام الشياطين فيما يريد به ضرر المسحور። አንደኛው የሲህር አይነት ምንድን ነው? ቋጠሮ፣ ትብታብ ነገሮችን፣ ጸጉሮች ሊሆኑ ይችላሉ የሚቆጣጠራቸው ነገሮች። ከዛ ደግሞ ሩቃ፣ እዛ ላይ የሆነ ነገሮች የሚያነበንባቸው ነገሮች ይኖራሉ። እነሱን በማድረግ ይሄ ደጋሚው ሰው ሰይጣናቶችን በመጠቀም ማለት ነው። ሰይጣኖችን إلى استخدام الشياطين فيما يريد به ضرر المسحور፣ ሰይጣናቶችን በመጠቀም ያ ሲህር የተሰራበትን ሰው የሚጎዳበት መንገድ ነው ማለት ነው። ይሄ በሚነበነቡ ነገሮች የኩፍር ቃላቶች፣ የሽርክ ቃላቶች ይሆናሉ። እነዛን ሲያነሳ ሰይጣናቶቹ ምን ይሆናሉ? ለሱ አገልጋዮች ይሆናሉና እነዚህን በማለት በእነሱ አማካይነት ታግዞ እንግዲህ ሊጎዳው የፈለገውን ሰው ለመጉዳት የሚጠቀምበት ዘዴ ነው። ይሄ አንዱ የሲህር አይነት ነው። ومن شر النفاثات في العقد ومن شر حاسد إذا حسد እንዳለው በቋጠሮች ላይ እትፍ እትፍ የሚሉ፣ ልክ ለቢድ ብኑ ለአዕሰም የተባለው ያ ሙጅሪም ነቢዩን صلى الله عليه وسلم ን ለመጉዳት ከማበጠሪያቸው ላይ የረገፉ ርጋፊዎችን ወስዶ ከዛ በኋላ እነዛን ቆጣጥሮ ሴት ልጆች ነበሩት፣ እነዛ ትፍትፍ እንዲሉበት አድርጎ በተምር የሆነ ቆላንፊ ነገር አድርጎ የሆነ ወንዝ ውስጥ ጨምሮት ነው። በኋላ ነቢያችን የታመሙበት ሁኔታ ነበረ። ኋላ ላይ ጅብሪልና ሚካኤል መጥተው ፈውሳቸውን ነገሯቸው። በዚያው መሰረት ነቢያችን ያንን ከነበረበት ቦታ እንዲወጣና እንዲበተን አድርገው ሙዓዊዘተይንን ቀርተው የሻሩበት ሁኔታ፣ أشرف الخلق سيد المرسلين የዚህ ሰለባ የሆኑበት ሁኔታ ነበረ። ግን አላህ سبحانه وتعالى በዚህ አጋጣሚ መድኃኒቱን ሰጣቸው ማለት ነው። ለሳቸው ብቻ ሳይሆን ለኡማውም ተረፈ ማለት ነው። ይሄ አይነቱ የሲህር አይነት አለ። ሁለተኛው أدوية تؤثر على بدن المسحور وعقله፣ መድኃኒቶች ናቸው። ይሄ ደግሞ ጢሳጢስ ምናምን ሊሆን ይችላል። በሽተኛው አካል ላይ وعقله አእምሮው ላይ وإرادته ፍላጎቱ ላይ ዝንባሌው ላይ وميله እነዚህ ነገሮች ላይ ተጽዕኖ የሚያሳድሩ የሆኑ ደግሞ የድግምት አይነቶች አሉ። በእንዲህ አይነት መልኩ የሚሰራ ይሄ ሶርፍና አጥፍ በመባል ይጠቅሱታል። ሶርፍና አጥፍ ማለት፣ ሶርፍ ማለት ባልና ሚስት አብረው የሚኖሩ የሚዋደዱ ሰዎችን የማለያየት ሂደት ነው። አጥፍ ማለት ደግሞ እነዛን ሰዎች የማገናኘት አይነት ነገር፣ ይሄ እንደ መስተፋቅር አይነት ነገር ያለ እና የማጣያ አይነት የሆኑ ሶርፍና አጥፍ የሚባሉ የጥንቆላ አይነት አካሄድ አለ። ሰውየው ይሄ የሲሂር አይነት አለ። فيخيل إلى المسحور ይሄ ከተሰራበት ያ ሲሂር የተሰራበት ሰው أن هذا الشيء انقلب፣ አንዳንዴ ነገሮች በሙሉ ልውጥውጥ የሚሉበት አንድ ነገር ባለበት ሆኖ የተገለበጠ ሊመስለው ይችላል። وهذا الشيء تحرك ሳይንቀሳቀስ የተንቀሳቀሰ እንዲመስለው አድርጎ ያሳያል። ሳይሄድ أو مشى ሳይሄድ የሄደ እንዲመስለው ያደርጋል። የመሳሰለው በቃ ነገር ዓለሙን የሚገለብጥበት ማለት ነው። يخيل إليهم أنها تسعى ልክ የፊርዓውን ደጋሚዎች ህዝቡ ላይ ዱላቸውና በትራቸውን ወርውረው ሰው የእባቦቹ የሚንቀሳቀሱና የሚሄዱ እስኪመስላቸው ድረስ ዱላና ገመዶቹ ግን የሐቂቃው አይሄዱም ነበረ። ሰዎቹ ላይ ሲህር ስለሰሩባቸው ነው ማለት ነው። فالأول የመጀመሪያው فعله شرك፣ ይሄ በሩቃ በቋጠሮ በምናምን ነገር ተደርጎ የሚሰራው በትብታብ ያ የሽርክ አይነት ነው። لأن الشياطين لا تخدم الساحر حتى يكفر بالله፣ ሰይጣናቶች አንድን ሳሂር ሊኸድሙት የእሱ አገልጋይ ሊሆኑ አይችሉም። እሱ ለነሱ የሚከፍለው ክፍያ አለው። ያ ምንድነው? በአላህ ላይ መካድ ነው። ሽርክ ሲያሻርክ ነው። ይሄ ሽርክ ነው፣ ኩፍር ነው የተባለውና ከእስልምና የሚያስወጣው ነው። أما الثاني ሁለተኛው فهو موبقة አጥፊ የሚባለው ያው ከከባባድ ወንጀሎች وكبيرة من كبائر الذنوب የሚመደብ ነው። وكل ذلك يحصل بقدر الله እነዚህ አሁን ያየናቸው ነገሮች በሙሉ በአላህ ውሳኔ ሰዎችን ሊጎዱ ሊከሰቱ ይችላሉ። ነገር ግን እኛ ከተጠበቅን ሩቃችንን በአግባቡ ካደረግን የጠዋት የማታ ዚክሮቻችን የምናደርግ ከሆነ وما هم بضارين إلا بإذن الله በአላህ ፍቃድ ካልሆነ በስተቀር ሊጎዱ አይችሉም ተብሏል። አላህ እኛ በሱ እየተጠበቅን እሱ ደግሞ እኛን ለነሱ አሳልፎ የሚሰጥ ጌታ አይደለም። ስለዚህ የዛሬው ፕሮግራማችን ያው ይህን ተቲማውን ጨምሮ እዚሁ ላይ ያበቃል። በሚቀጥለው ፕሮግራማችን ላይ ክፍል 5 ላይ ዱዓን እንጀምራለን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።